እንድታዳምጠኝ እፈልጋለሁ።
እሺ ፈራ ካስገባ ሰው ጠራቸው፣ ደርድራቸው። ጌታ ምስክሬ ነው። በደንብ እናወራለን።
አንድ ጊዜ እንድታዳምጠኝ እፈልጋለሁ።
ነብይ አይዞ አይዞ፣ በሰው ስራ አትደበቅ። Just show yourself, show yourself። እንዴ አንተ ያመንከውን ማውራት ያቅትሃል እንዴ?
አዳምጠኝ እባክህ፣ አዳምጠኝ እባክህ፣ አዳምጠኝ።
እሺ። እሺ።
መጽሐፍ ቅዱስ መፎካከሪያ አይደለም። መጽሐፍ ቅዱስ እውነት መገላለጥ መጽሐፍ ቅዱስ
ጥሩ እየሆነ ነው ይሄ ነገር። እውነት ማወቅ ብትፈልግ ኑሮ ፈርተህ ሰው አጠራም ነበር። አየህ ነገር እኮ አንተ እየፈለክ ያለው target አለ።
እባክህ አንድ ጊዜ አዳምጠኝ እባክህ፣ አዳምጠኝ እባክህ፣ አዳምጠኝ።
ቀጥል ቀጥል ቀጥል።
መጽሐፍ ቅዱስ ኧረ በእግዚአብሔር ኧረ አዳምጠኝ።
እሺ።
መጽሐፍ ቅዱስ መፎካከሪያ አይደለም። መጽሐፍ ቅዱስ መሸናነፊያ አይደለም። መጽሐፍ ቅዱስ እውነት መገላለጫ ነው።
ተሜ ተሜ ስማኝ ስማኝ እስቲ ስማኝ።
እኔ
አንተ የኔን ደቂቃ ሰብረህ ገብተህ ለምንድን ነው እንዳዳምጥ የምትፈልገው? ማነህ አንተ? አየህ ፈርተህ ነው ያለው። Life ውስጥ በጣም ትልቅ ፍራቻ አለ።
እባክዎ እስኪ እሺ ቀጥልና
እያወራ ነው ያለነው ስለ መጽሐፍ ቅዱስ ነው። የጠየቀኝን የመጽሐፍ ቅዱስ ቃል ደግሞ በደንብ አብራራ።
ይቅርታ ሰላም ሰላም ነው። እንዴት ናችሁ? ሰላም ነው ተሙ።
እንዴት ነው ፈለገ? ሁሉ ሰላም
ተሜን ሰላም በለው አባዬ። ተሜን ያስገባ።
እሺ ሰላም ተሜ፣ እንደምን አለ? እንዴት አመሸ? ሰላም ኃይሌ ወንድማችን ሰላም ነው።
አስተምረው እስቲ ትንሽ። ሰላም ፈለገ፣ እንዴት ነው?
እግዚአብሔር ይመስገን። መቼም ያው እንግዲህ ክርስቲያን ነህ ብዬ አምናለሁ ወንድማችንና ምንድነው ልክ ክርስቶስን እንደማያውቅ ሰው አይነት ንግግር የምትናገረው? ሰው እኮ በሀሳብ ማንንም አይፈራም። ጌታ በሚያውቀው ለምሳሌ እኔ በሀሳብም በስጋም ማንንም ቆይ ቆይ mute Mute አድርገው ተሙስ ከዛ እሱ እና እኔ በግሌ በስጋም ይሁን በነፍስ ማንንም አልፈራም።
ወዳጄ ገብተህ መካሪ አትሁን። ገብተህ መካሪ አትሁን። ድምፅህን አቅለስልሰህ ገብተህ መካሪ አትሁን። ይኸውልህ ፖለቲካን እዛ ፖለቲካን እዛ እዚህ ቤት ያለው
ዝም ብለህ መተህ በአፍህ ከመጸዳዳት በፊት ከወንድማችን ተሙ ጋር ያነሳውን ሀሳብ ምን እንደሆነ በመጀመሪያ አቅርብ። ከዛ በኋላ ካቀረብክ በኋላ ወንድማችን ተሙ በትክክል እየመለሰልህ ካልሆነ አይ እየመለስክልኝ አይደለም ትለዋለህ እንጂ አካኪ ዘራፍ እኮ አያስፈልግም። ይሄ የቀረበት mood ነው። አካኪ ዘራፍ ማለት የለብህ። በቃ በሀሳብ ስናወራ አሁን ኃይሌ ፈርቷል ምናምን ምናምን፣ ይሄ በጣም ኋላ የቀረበት ነገር በጣም ልጆች ራሱ ትተውታል እንዲህ አይነቱን system። ወንድማችን ተረጋጋ፣ እኛ ጋር እንድትሰማ ከፈለግ ተረጋጋ። እሺ። ስለዚህ በደንብ ተረጋጋ፣ ቀዝቀዝ በል። ምንም አይነት ሀሳቦችን ማንሳት ትችላለህ። ማንም ሰው አይፈራህም፣ ችግር የለውም። Okay፣ አንተም እኛን አትፈራንም። አይዞ በቃ እና ቀዝቀዝ በልና ተረጋጋ። ምን አይነት ነጥብ እንዳነሳችሁ ተራ በተራ በጨዋ ደንብ አንሱልን። እኔና ዮብም የገባ ነው እናንተን ለመስማት ነው። ከዛ በደንብ አድርገን እናውራ። ጌታ ይርዳን። ወይ ተሙ ወይ ኃይሌ ጀምሩ አንዳችሁ።
እሺ መልካም ኃይሌ ቀጥል።
ታሜ stuck አድርጓል መሰለኝ እኔ
ትሰማለህ?
ወይስ አለው እየተሰማው ነው? አሁን ተንቀሳቀስ። ወይ መጀመሪያ ፈለገ እኔ እናንተ እንኳ ዛሬ ነው የተገናኘ ነው። ቆይ ተሜ ዝም በል ተረጋጋ እንጂ ምንድነው በጣም ጨዋ ጨዋ አትጫወቱ? ምን አንተዋወቅም እንዴ? ቆይ አንተ ገብተህ መተህ ልታዋራን ያሰብከው ማን ነው? መጀመሪያ ማን ፈቀደልህ? አሁን እኔ አልፈቀድኩልህም፣ እሱ ነው የፈቀደልህ። እሱ የፈቀደልህን ገብተህ ልታወራ ማን ስለሆንክ ነው?
ኧረ እኔ ልስማ
First እያወራሁት ነው አይደለ?
እኔ ልስማ ነው ያልኩት።
ቁጭ ብለህ አሰማም ነበር። እኔ ያስገባው ሰው አለ?
ወንድማችን ኃይሌ ሰላም ነው ያልኩ።
እኔ ያስገባው ሰው አለ ወይ?
ሰላም ተረጋጋና አዳምጥ እንጂ አንተ ምን ሆነህ ነው እንዴ?
ፈለጌ
ጥድፍ ጥድፍ አትበል አይልሽ፣ ጥድፍ ጥድፍ አትበል፣ አካኪ ዘራፍም አትበል።
በጣም በነገር ላይ ጨዋነት ማለት ጨዋነት ማለት መቅለስለስ
ምናልባት በደንብ ቆይ ቆይ ቆይ፣ አሁንም mute አድርጌሃለሁ። ሌላ ቦታዎች ላይ እንደዚህ ስታወራ ሰዎች ሰምተው ከሆነ እኛ ክርስቲያኖች ነን እና ማንም ሰው እንዲህ ስላወራ አይሰማህም። Okay፣ ይሄ የሆነ ትንሽ ሻይ ቤት እና ብስኩት ቤት አይደለም የገባኸው።
ኃይሌ እንዳትወጣ።
አይ no፣ ለምን ይወጣል? በደንብ አድርጎ ቁጭ ብሎ ይሰማል እንጂ። በነገራችን ላይ ማንም ሰው በአፉ እንዲጸዳዳ አንፈቅድለትም። ማንም ሰው okay። ግብረ ገብ ማስተማር ካለብንም እናስተምርሃለን። ስርዓት ባለው መልኩ የምታወራ ከሆነ ታወራለህ።
Disconnect ማድረግ ስላልቻለ ኔትወርኩን አጠፋው።
አዎ አልቻለበትም።
ምን አድርጎ ነው?
ጀለስ እንዴት እንደሚወጣ እናሳየ።
Mute አድርጎ ነው?
ትሰማለህ ኃይሌ?
እሺ ኃይሌ
ትሰማለህ? አይውጣ አይውጣ እንዳይወጣ።
የሚሰማ ከሆነ እሺ፣ የሚሰማ ከሆነ ፈለገ ያለ
ትሰማለህ ኃይሌ?
ቆይ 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 እስቲ ቆይ፣ እየተሰማ ከሆነ stuck አድርጎ ነበር በጣም ቆይ።
እናንተ በስርዓት አውሩና እኛ ቁጭ ብለን እንታዘብ። ኃይሌ ፈለገ ያለህ አንድ ነገር ነው እና አንተና ተሙ ያነሳችሁትን ሀሳብ አንሱትና
ቆይ አንተ ማነህ? ቆይ ለምንድን ነው የማትረጋጉት እናንተ ሰዎች?
ማን እንዴት ይባላል?
ደህና ከሆናችሁ እስቲ አንዴ ስሙ።
ሰው አልመስልም ሰው
ከዛ በኋላ አውሩ። በጣም ጨዋ እንደሆናችሁ አውቃለሁ። አይ በጣም ጨዋ እንደሆናችሁ ስለማቅ እስቲ ስሙኝ መጀመሪያ።
እግዚአብሔር ይመስገን። አዎ
ጨዋነት ማውራት አይደለም መስማት ነው። ስሙኝ እስቲ ጨዋነታችሁን አሳዩ።
አውራ እኮ ነው አውራ እኮ ነው የተባልከው። ቅድም ወደ ሌላ ሄድክ እንጂ አውራ ነው የተባልከው። አሁንም አውራ፣ ግን ትምህርት ላይ አውራ።
ለምን አሰማኝ? ቆይ ስሙኝ አልኩህ እኮ አንዴ።
ቀጥል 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 ወንድማችን ኃይሌ
አንዴ ስሙኝ። ምን ሆናችሁ ነው እናንተ?
የሆነው እሱ ነው። ምን ሆናችሁ ነው ይላል።
ይኸውላችሁ በመጀመሪያ
ይመችህ።
ቀጥል ኃይሌ ቀጥል።
እሺ okay፣ በቃ አውሩ። እሺ አውሩ፣ በቃ እናንተ አውሩ። እኔ ቁጭ ብዬ ልስማችሁ።
ኃይሌ በህይወት ደስተኛ ነው ወንድማችን?
አንተ አውራ።
ይቅርታ ጋር በህይወት ደስተኛ ነህ? አይ በቁም ነገር ነው የምጠይቅህ። በህይወት ደስተኛ ነህ ኃይሌ? ቻ አትመልሰው፣ ችግር የለውም አትመልሰው።
ጎበዝ ነህ በጣም በጣም ጎበዝ ነህ።
ደስተኛ የሆንክ አይመስለኝም ወንድማችን ኃይልሽ።
በጣም ጎበዝ ነህ።
ምን አለ መሰለህ ሰዎች ጋር መጥተህ በአፍህ ከመጸዳዳትህ በፊት የመንደር ወሬዎችን ከማውራትህ በፊት ራስህን በመጽሐፍ ቅዱስ ቃል ፈትሸህ ነው መምጣት ያለብህ።
ስማኝ እስቲ አንዴ እሺ፣ by the way by the way ይኸውልህ ስማኝ ፈለገ አንተ ስማ።
Okay፣ እንዲህ አይነት አማርኞችን እዚያ የለመድክበት መንደር፣ እዚያ የለመድክበት ሸራ ውስጥ ገብተህ እንደፈለግክ መናገር ትችላለህ።
ቆይ እንዴት ነው መታችሁ ዘው ብላችሁ አስተማሪ የምትሆኑት?
እዚህ ጋር ያለነው ክርስቲያኖች ነን፣ በክርስቶስ የምናምን አሕዛቦች አይደለንም።
አንዴ ስሙኝ እኔን።
Okay፣ መተህ አፍህን ስትከፍት እንደመጣበት አመጣጥ ነው የምንቀበልህ። በነገራችን ላይ አካኪ ዘራፍ ስላልክ ፈለገ አትናቴዎስ ይሰማኛል ብለህ እንዳታስብ እሺ። ቀዝቀዝ ስትል ግን ቀዝቀዝ ብዬ አዳምጥሃለሁ። አፍህን እንዳትከፍት ቀስ ብለህ ሰላምታ ታቀርባለህ። ከዛ በኋላ አይ ቆይ ትንሽ ሰዓት እኔና ተሙ እያወራን ነው አዳምጡን ትለናለህ፣ እናዳምጥሃለን። ስለ ጮክ አካኪ ዘራፍ ስላልክ ግን አልሰማህም። እሺ አይልዬ በደንብ ተረጋጋ፣ እንደሱ ቀዝቀዝ በል። ቀጥሉ። ስለረበሽኩ ይቅርታ ተሙዬ። የምታወሩበትን ሀሳብ መቀጠል ትችላላችሁ። እኛ እንስማን ያልነው ከዛ በኋላ ልክ ሲፈቀድልን ሀሳብ እንሰጣለን።
ያ
ከዛ ውጭ ግን ጨጨጨጨጨጨ ማለት አይቻልም።
መልካም
አለው እሰማለሁ።
መልካም። ፈለገ ቃለ ሕይወት ያሰማልን፣ ኢዮብ ቃለ ሕይወት ያሰማልን። ሀሳባችን መጽሐፍ ቅዱስ ላይ ስለ እምነት እያወራን ነበር። ለመዳን ምን ምን ያስፈልጋል? ፕሮቴስታንቶች ሁልጊዜ እኛን የምትወቅሱበት ነገር አለ። እምነትን ጥለን ጥምቀት ብቻ ለድህነት ይሆናል ብለን የምናወራ ይመስላችኋል። አምኖ የተጠመቀ ደግሞ የጌታ ክቡር የሆነውን ስጋና ደሙን መውሰድ ለድህነት ያስፈልጋል። ይህንን ያልወሰደ ሰው አይድንም ስል አይ ለመዳን እምነት ብቻ ነው የሚያስፈልገው የሚል ሀሳብ አነሳ ኃይሌ። ኃይሌ በጣም ስለማከብረውና ስለምወደው ጥሩ መጽሐፍ ቅዱስ ላይ አሸናፊ ማንም ስለሌለ መጽሐፍ ቅዱስ ነው የሚያሸንፈው እውነትን ፍለጋ እስከሆነ ድረስ እና መጽሐፍ ቅዱስ ላይ እምነት ብቻ የሚል ጥቅስ ስጠኝ ብዬ ጠየቅኩት። እምነት ብቻ የሚል ጥቅስ አጣ። ሁለት ጥቅስ ሲሰጠኝ ሁለቱም ጥቅሶች እምነት ብቻ የሚል ምክንያት ስለሌለው ፈራኸኝ ምናምን የሚለውን ነገር ትተን ለምን ቢባል የሁሉ አሸናፊና የሁሉ የበላይ አሁን እኔ እናንተ ሊዳኘን የሚችለው መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ላይ እምነት ብቻ ያድናል ተብሎ የተጻፈበትን ጥቅስ ስጠን፣ እዛ ላይ ነው እየተከራከርን ያለ ነው። እናንተ ከመጣችሁ ደግሞ ኃይሌ ካለ በኋላ ከኔ በተሻለ ወንድሞቼ በእውቀትም ስለምትበልጡኝ ከኔ በተሻለም ደግሞ የማስተማሩን ክህሎቱ ስላላችሁ ከእናንተ ጋር ደግሞ እንዲቀጥል እኔ ደግሞ ቁጭ ብዬ ደግሞ እንድማር ደግሞ እፈልጋለሁ ማለት ነው። ይሄ ነው ለሚባል መጽሐፍ ቅዱስም ወንድሜ ከኔ ይሻል ስለሚል ኃይሌ ሀሳብህን ሰጥተህ ወደ ትምህርቱ እንሄዳለን። ኃይሌ ሀሳብህን ስጥ።
ኃይሌ እንወድሃለን ወንድማችን፣ ቀጥል።
በቃ ተው፣ mute አድርጎ ነው፣ mute አድርጎ ነው። እሱ እዚሁ ቁጭ እንዳለ እኛ ጋር ያሉ ሰዎች እያዳመጡ ስለሆነ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ወይስ አያገኙ የሚለውን ሀሳብ የተወሰነ እናገርበት። ወንድማችን መውጣት ስላልቻለ ነው፣ አማራጭ ስለሌለው ነው ቁጭ ብሎ እያየን ያለው።
Mute አላረኩም።
እስከዛ ድረስ እኛ ሀሳብ እንሰጥበታለን።
Mute
መናገር ከፈለገ ግን እድል እንሰጠዋለን።
እየሰማኝ ከሆነ mute አላረኩም።
በቃ ስለዚህ ቶሎ ቶሎ ተናገር።
እዚህ ቤት ውስጥ ያላችሁ ሰዎች እስቲ ምናልባት እየሰማችሁኝ ካለ record አድርጉት። Mute አላረኩም።
በቃ record አድርጉለት አድርጉለት።
ስለዚህ አውራ ታዲያ።
በቃ ቀጥል። እድል ማታወራ ከሆነ እኛ እንናገራለን እያየን። ኧረ እባክህ እባክህ ኢዮብ፣ ኧረ እባክህ እባክህ ስለፈጠረ አምላክ፣ ኧረ እባክህ እባክህ እባክህ።
ኃይሌ ቀጥል። የጠየቀ ጥያቄ አለና እምነት ብቻ የሚለውን መጽሐፍ ቅዱሳዊ ማስረጃ እየጠየቀ ነበር ተሙና፣ ቀጥሉ እንስማ እስቲ።
ይሰማል ወዳጄ?
አዎ ቀጥሉ፣ ተሙዬ ቀጥሉ። እናንተ ቆይ እኛ እንስማ። ቀጥሉ ወንድማችን።
ድምፄ ይሰማችኋል ወይ?
አዎ ይሰማናል።
አዎ ይሰማል።
ቀጥል።
እያወራ ነው ባይዜ ድምፄ ይሰማችኋል?
ያንተም እንደምትሰማ እኛ እየነገርን ነው።
ኃይሌ እሷን ጨዋታ ጴንጤ ቤት እያለሁ
እንደምትሰማን እርግጠኛ ነን።
ይሰማችኋል?
አውቃት ነበረ። አሁን ነው እዚህ ስመጣ የጠፋች። ያው ኃይሌ ይሄን ጨዋታ ጴንጤ ቤት እያለሁ አውቀው ነበር። ይሰማችኋል?
አሁን ይህን ሰምቷል።
ይሰማችኋል?
ይኸው አሁን ይህን ሰምቷል።
አሁን ነው መስማት ያለ እንደዚህ ጨዋታው የጠፋብኝና እንቀጥል።
ድምፄ አዜብ በቤ ምንድን ነው? ለሶስት ለሶስት እንደዚህ ትፍጨረጨራላችሁ። ረጋ በሉ። እሺ፣ ረጋ በል አላችሁ፣ ረጋ አልኩኝ አይደል?
ወንድማችን
አሁን ረጋ ብሎ እኮ ጥቅስ ተጠየቀ።
ተንፈስ በሉ፣ አየር ውሰዱ እስኪ አንዴ ውሃ ጠጣ፣ ውሃ ጠጣ።
ጥቅስ እንድታመጣ እየተጠበቀ ነበረ እኮ ኃይሌ ወንድማችን።
ተሙ ተሙ ውሃ ጠጣ። ረጋ በሉና እናወራለን።
ቀጥል እኮ አውራ ተብሎ እድል ተሰጥቶ ነበረ እኮ።
ረጋ በሏ። ሀይ ቀስ በሉ፣ ኧረ ቀስ በሉና ላውራበት። አይ
እስኪ ዝም ነው የምንልህ። አሁን ቀጥል።
ይቅርታ አንድ ጊዜ ቆይ፣ አይደለም አይደለም፣
ምን ነው የእግዚአብሔር ጋር
ፈለገ ዝም በሉ ስላለን ዝም ብለህ ነው።
ቆይ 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 mute አድርጌዋለሁ።
እስቲ ምን እንደሚያወራ እንስማው።
ተረጋጋውላችሁ።
ኧረ እኔ mute አድርጌዋለሁ። እግዚአብሔር ኧረ ይሄ ምንም አያውቅም።
ቆይ
ይሄ ዝም ብሎ የሸራ ውስጥ ንጉስ ነው። Just የሆኑ ተከታዮቹ እየሰሙት ስለሆነ ነው ተረጋጉ ምናምን በማለት ላሽ ማለት የፈለገው። ምንም አያውቅም። በቃ በአጭሩ ከእውቀት ነፃ ነው። መገናኛና ሜክሲኮ ላይ ተሰልፎ ኢየሱስ ጌታ ነው የሚል
አንድ ጥቅስ አምጣ ሲባል ረጋ በሉ ይላል።
አይ እንደዚህ ናችሁ፣ እንደዚህ ናችሁ።
ሰው ነው። ምንም አያውቅም። ተው በቃ ይሄ ዝም ብሎ fresh ነው።
ሰው ተረጋግቶ ሊያወራችሁ ሲፈልግ ሰው ተረጋግቶ ሊያወራችሁ ሲፈልግ እንደዚህ ናችሁ።
Fresh በሆነ ሰው ጊዜ ማባከን አያስፈልግም።
ይኸው ተረጋግተህ አውራን፣ ዝም ብለን እንሰማለን።
ፈለገ ጊዜ መያዝ እንችላለን። እኔ እናንተ ከፈለገ እናውራ
ትንሽ ነው እስኪ።
እሺ ቀጥል ቀጥል።
እናውራ እናውራ፣ ጊዜ ስጠኝና እናውራ። እኔ እናንተ ከፈለገ
አውሩ እሺ፣ ይኸው ኧረ
ቆይ ተረጋጋ አልኩህ እኮ አሁንም ለምንድን ነው መሰሉኝ
ይኸው ከኔ ጋር ነው የምታወራው?
ከማን ጋር ነው?
ከኔ ጋር ታወራለህ?
ምን መሰለክ ወደ ኧረ ቀስ በሉ አትንጫጩ። ምንድን ነው? አይ
እሺ አንንጫጫም። ከኔ ጋር ነው የምታወራው?
ቀስ በሉ እስቲ ሰከን በሉ። ቅድም እኮ ጥሩ ነበር። እንደዚህ ተቅለስለሳችሁ ነው የመጣችሁት። ልክ ለእንጀራም ስትጸልዩ እንደዚህ ተቅለስለሳችሁ እንደምትሉት መቅለስለስ ነው እውነት የሚመስላችሁ አይደለ? እስቲ ቢያንስ እንደ ቅድሙ እየተቅለሰለሳችሁ ቀጥሉና ከዛ እናወራለን።
እሺ ማማ ዝናሽ አሉባልታው ጀምሮታል። ቀጥሉ።
ወዳጄ እኔ እኔ የመሳደብ ሀሳብ የለኝም።
ኃይሌ ወንድሜ ቆፍጠን በል እንጂ ምንድነው እሱ የመንደር ወሬ የምታወራው?
ከፈለግ መቀጠል ካልፈለጋችሁ ችግር የለውም እወጣለሁ።
ጥቅስ ስትጠየቅ አሉባልታ ትጀምራለህ?
አትፍሩ። ሶስት ሆናችሁ አትፍሩ።
ኧረ እባክህ ተው።
አሁን እናወራ። ሶስት ሆናችሁ አትፍሩ።
አንተ አትወጣም። እንዴት እንደሚወጣ አታውቅበትም።
ቢያንስ ሶስት ናችሁ ታውሩኛላችሁ። ሶስታችሁ
ይኸውልህ ወንድማችን አንተ ከዚህ ላይ ባትወጣ፣ ምክንያቱም እንዴት እንደሚወጣበት አታውቅም። እወጣለሁ ብለህ አትናገር please። እንዴት እንደሚወጣ አታውቅም።
ፈለጌ ይኸውልህ ስማኝ ስማኝ ስማኝ
አማራጭ የለህም። እዚህ ሆኖ ተቀምጦ ከመውራት በስተቀር አማራጭ የለህም። አትወጣም፣ የትም አባትወጣም። እዚህ ቁጭ ትልና ወይ እኛ የምንናገረውን ትሰማለህ፣ ወይ እሱ ደግሞ የሚያወራውን እንሰማዋለን።
ስልኩ እንዳይሰብረው ፈለገ ተው፣ እልህ አታስይዘው።
አለቀ። ማርያምን እንዴት እንደሚወጣ ያውቅ እግዚአብሔር ምስክሬ፣ እንዴት እንደሚወጣ
እልህ አታስይዘው ፈለገ ተው፣ ስልኩን ሰብሮ እንዳይወጣ።
ጀለስ switch off ነው የሚያደርገው ስልኩን። ዛሬ switch off ከማድረግ በስተቀር ምንም ሌላ አማራጭ የለም።
ቻርጅ እስኪጨርስ ነው የሚጠብቀው ቁጭ ብሎ።
አዎ በጣም እሺ። እኔ ያው እየሰማችሁኝ ከሆነ ላውራበት።
ዛሬ ገና ከጉሬ ውስጥ የወጣ አገልጋይ ነው ይሄ። የሆነ ሸራ ውስጥ ወይ የሆነች ሶስት በአራት የሆነች አዳራሽ ውስጥ የሆነች mic ይዞ three piece ለብሶ ኢየሱስ ጌታ ነው
ኧረ አይደለም፣
አይ ታዋቂ አገልጋይ ነው።
ይላል። ከዛ ፕሮቴስታንቶቹ
ታዋቂ አገልጋይ ነው።
ኧረ አይደል ፈለገ
ሲያዩት just ማርያም ወይ
እሺ እየሰማችሁኝ ካልሆነ
ወደ አፋር ነው ወደ ደቡብ ኦሞ ምናምን ሄዶ ጉባኤ ምናምን ብሎ በገንዘብ ተጣልቶ ተባሮ ነው የመጣውና
እና የሽቀላ መንፈስ ያለበትን ሰው ለምንድን ነው የምታስገባው?
የሚያሳዝን ወንድማችን
ተሙ እንዴ ለምንድን ነው የሽቀላ መንፈስ ያለበትን ሰው?
ተሙ እኮ በጣም እኮ ነገሩት ነገሩት ነገሩት።
አንተ እኮ ነህ ጥፋተኛ። በጌታ በኢየሱስ ስም
ተሜ ሳበው ቢሞት አይመጣም ገላገለኝ ነው የሚለው።
ኧረ እንዳይሳብ እንደው በመድኃኔዓለም እንደው እግዚአብሔርን የምትፈራው ከሆነ እንዳስቡ ተሙ እንደው በመድኃኔዓለም ልለምን እንዴ ቢቀርብንስ? ኧረ ይሄ በህይወቱ ደስተኛ ያልሆነ ሰው እንዴ!
ቆይ ቆይ፣
እዮ ምን እያረክ ነው? ኧረ ፎቶዬን ቀይር። ምን ሆነ ነው አንተ? ስነ ስርዓት ያዝ፣ እግዚአብሔርን ስነ ስርዓት ያዝ።
አሁን እኮ ነው ጋላሪ ስገባ እንትን ብሏል።
ማን ነው ይሄ ሰው?
ለካ ዋትሳፕ ላይ ለቀውት ወርዶ ነው። ቆይ ኃይሌን ቀስ ብለን እናውራው።
አረ በመድኃኒዓለም የባህል ዘፈን
የተወደደ ወንድማችን
ቆይ ኃይሌን እናውራው፣ ኃይሌን ያውራው።
እንትን ነው የሚመስለው፣ የአልበም ፎቶ ነው የሚመስለው።
ሁላችንም
አይገባም፣ መድብ ያለው አይገባም። ማይገባ ከሆነ ሁለታችሁም ትንንሹን አንበሳ ትሰጡኛላችሁ። የሚገባ ከሆነ ለሁለታችሁም ትንንሹን አንበሳ ሰጣችኋለሁ። አይገባም፣ አይገባም፣ ግደለው።
እሺ ቀጥል።
እሺ በአንድ አፍ በአንድ አፍ ሰዎች
ገብተናል። እኔ እናንተ በትንሹ ተስማምተናል።
አይገባም።
ካልገባ አንዳንድ አንበሳ አለ።
አዎ ትንንሹን እናንተም አሁን ይኸው እኔም count እያደረኩኝ ነው።
አዎ፣ በቃ ሂድ፣ ሄደናል ሄደናል።
በዚህኛው ዙር ካልገባ እናንተም ልክ በተመሳሳይ።
ከገባ ነው እንጂ እኛ የምንሰጠው አንተ የምትሰጠን።
አይደለም።
እንደዛ ነበር ያልከው ቅድም፣ ቀየርከው።
በጣም ነው እንዴ ፀሐይ የመታ ዛሬ ይኸው።
እና
አሬ ይሄ ባህል ዘፈን አልበም ነው የሚመስለው። እንደው በመድኃኒዓለም ይሄን ፎቶ ቀይረው እንደው በቅዱስ ሚካኤል እንዴ ደህና ሁኜ የተነሳሁበት ፎቶ የለም።
ያኛውን ላድርገው፣
ኧረ ተው እግዚአብሔር ተው ተው፣ እግዚአብሔርን ፍራ።
ያኛውን ላድርገው።
እኔ እወጣለሁ፣ እግዚአብሔርን እወጣለሁ።
የት ነው የምትወጣው?
የት ነው የምትወጣው? አንተ ሳይሌ ነህ እንደምትወጣው?
ስልኬ እኮ እኔ ጋ ነው። ለማንኛውም ወጣለሁ ብሎ ረግጦ የሚወጣ ከሆነ ፈለገ የተደበቀ ፎቶ ነው ማሳያችሁ።
ቶ እሱን ተውና እዮብዬ ሀሳቡ ላይ እስኪ ሂድበት እስኪ። ያው እኔ ጋም 900 ሰው አለ፣ ፈለገ ጋም አንተ ጋም ይማሩት ትንሽ እምነት ብቻ የሚለው ላይ።
አረ የኃይሌን ጉድን መጨረሻውን ነው።
ማን ያስገባው?
ታስቧላ አይመጣም።
ኃይሌ ተወደደ የለም።
ማን ነው ታዲያ? ጀለስ ከእንደገና ተመልሷል። ያሉላ ልጅ ኃይሌ መብራት አጥፍቶ ነው እንዴ ቁጭ ያለው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሁን ነገ ምን አለ በለኝ ብዙ ፕሮቴስታንት ወንድሞቹ አንድ ቪዲዮን share የሚያደርጉለት አንድ ቪዲዮ ምን ማድረግ ይሻላል የሚለውን ሰውዬ ቲክቶክ ላይ share የሚያደርግለት አይተም።
እንዴት ነህ እባክህ? እኔ እናንተ እንከራከር፣ እኔ እምነት ብቻ ብዬ።
አንተና ዮብ ድናችኋል።
የኢዮብን አላውቅም። እኔ ግን እነግርሃለሁ በኋላ።
አይ በኋላ አይታል ያቡ አንድ ቪዲዮ ማን ትክጃለሽ ወይስ አትክጂም ይላታል ጋዲ። እሺ አንዴ ቆይ፣ እሺ አንዴ በኋላ አላለም። አረ ይህን ሰውዬ ወይ ነቅላችሁ ጣሉልን።
ኧረ ኃይሌ
ኃይሌ የእኛ ጩኸት አሁን በአንድ ጩኸት እየመሰልኩት ነው። የሆነ ሰዓት ላይ የሞተ ሰው አስነሳለሁ ብሎ በላይ የሚባል የሞተ ሰው መቃብር አስቆፍሮ ካይ በላይ በላይ ካይ ሲል የነበረው ሰውዬ።
ኃይሌ ኃይሌ
ራስ ወጣው በቃ ኃይሌ ይውጣልን እንደው በመድኃኒዓለም።
አረኛ ካልወጣን አይሆንም። እግዚአብሔር
ቆይ እስኪ።
እኔማ ደህና ነገር ያወራል ብዬ አስቤ ነበረ እኮ ከናቤል አቡና ጋር ይሽከረከር ነበር እንደ ሰባኪና።
ይሄ ሰውዬ።
አዎ የሆነ ጊዜ እኮ በገንዘብ ተጣልተው ምናምን እዚህ ቲክቶክ ላይ ሲካሰሱ ነበረ።
Okay፣ እኔ ከአቤል ጎን ነኝ።
ሀሳቡንም ባልረዳው በል።
ማን ታዲያ ከኃይሌ ጎን?
እና ታዲያ እኔ በዚህ personality ከዚህ ሰውዬ ጎን አልቆም።
ተሙ ግን ከኃይሌ ጎን ነው የምትመስለው።
በቃ እኔ ወጥቻለሁ። ኖኔ ጋር በቃ guys፣ ሰውዬው አይወጣም።
እ?
እኔ ወጥቻለሁ።
ለምን እኮ እንደዚህ እናውጣውና እንዴት ነው ማስወጣው?
ወጣችሁ። አይወጣም፣ አይወጣም፣
እምቢ እኮ አለኝ እኮ ኔትወርክ መሰለኝ።
አይወጣም። ውጣ ውጣ፣ አንተ ራስህ ውጣ።
ያው አሁን አስወጣዋለሁ። አሁን አስወጣዋለሁ። አይ እዮባ ኃይሌ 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 ኃይሌ፣ ኃይሌ፣ ያለ በዚህ እየሰማው ነው። Unmute አድርገህ አውራኝ። እሺ፣ አሁን unmute አድርገህ ታውራኝ። እየሰማው ነው።
አሁን እኔ እያወራሁ ነው። ሊናገር እየፈለገ ያለውን እየሰማሁ
እየሰማው ነው። Unmute አድርገህ አውራ። ታወራ እባክህ። ፖለቲካ አንተ ታወራ። Unmute አድርገው፣ unmute አድርገው፣ Unmute አድርገህ አውራኝ።
በቃ mute አድርገህ ከሆነ እንደዛ እያልክ ያለው እያወራሁ ነው። ለምን
Unmute አድርግ።
Record አድርጉ ስል እየሰማሁ ነው አልኩህ።
ኃይሌ፣ ክፈትና mic ህን አውራኝ። እንደማትወጣ አውቃለሁ። ቲክቶክን ፈጽሞ እንደማታውቀው አውቃለሁ። ስለዚህ unmute አድርገህ ከኔ ጋር አውራ። ይኸውልህ እዚህ ጋር እያወራ ነው እኮ፣ እየተሰማኝ ነው ያለው። Unmute አድርገው። እዚህ ጋር እያወራ ነው እኮ፣ እየተሰማኝ ነው ያለው።
Okay፣ አንተ እኔ
የ speaker ምልክቷን ንካት እዚህ ጋር። ይኸውልህ ኃይሌ፣ የ speaker ምልክቷን ንካት፣ እዚህ ጋር ንካት የ speaker ምልክቷን። ከዛ በኋላ ድምፅ ይሰማ። ይኸው እዚሁ ጋር ኃይሌ የሚለው ጋር speaker ምልክት አለ አይደል? ወይም ታች ላይ mute አድርገሃል ራስህን፣ እኔ እንዳልሰማ mute አድርገሃል። ክፈተው። ይኸውልህ አሁን ከፍተህ እዚሁ ጋር ታች ላይ on፣ ይኸውልህ እዚህ ጋር ማብሪያና ማጥፊያ አለች። እሷን ክፈታት። Speaker ህን ክፈተው።
ትለኝን እያወቅኩ ስላልሆነ ችግር የለውም ከፍተዋለሁ። የትኛው ነው? ምንድን ነው?
መታል ጎሽ፣ በቃ መታል ጎሽ።
እኔ አልነካሁትም፣ እስካሁን አልነካሁትም።
በቃ በቃ ኃይሌ መታል፣ በቃ መታል።
ተብዬ Screen record አለ።
መታል ጎሽ።
ይሄ screen እሰጥሃለሁ፣ እዚህ download አድርጌ እሰጥሃለሁ። ምንም አልነካውም። ይህንን ፖለቲካ ነፃ አስቀምጠው።
እሺ።
Mute አልክ።
እሺ።
ስንት ነገር ልታወራ እንትን ይገባል እንዴ? እንደዚህ ይኸውልህ።
እባክህ እባክህ። ኃይሌ ጥሩ ጥሩ ብለሃል። ጥሩ ብለሃል።
እሺ እኔ እናንተ እንዲህ እናድርግ እስቲ፣ እንደ ተማረ ሰው እናውራ። እኔ እናንተ
ችግር እንደፈለግ እናወራለን።
እኔ እናንተ ነገ Christology አለን አይደለ? እኔ እናንተ የምናወራው
እናወራለን።
በቃ Christology እናወራለን። ስማኝ፣ እዚህ ገብታችሁ በጣም ተቅለስልሳችሁ በጣም በመቅለስለስ ውስጥ የሆነ ፖለቲካ ልታወሩ politicize ልታደርጉ አታስቡ።
እሺ። እየሰማሁ
እናወራለን። ለጠየቅኩ ጥያቄ መልስ ስላልነበረ አሁን ከእናንተ ጋር አላወራም። ለምን ብትል የምትሄዱበት totally መንገድን ሲጀምር ከኔ ጋር እያወራ በጣም ስለፈራና ስለደነገጥክ ሌላ ሰው አስገባክ። ኢዮብም ከፈለክ ከኔ ጋር discussion እንደተማረ ሰው እናውራ።
መልካም። አሁን ታወራኝ።
ቆይ ስማኝ፣ ስማኝ አልኩህ፣ ስማኝ አልኩህ፣ ስማኝ አንተ ስማኝ፣ እሺ ስማኝ።
አሁን አውራኝ እባክህ አውራኝ። እሰማሃለሁ፣ አዳምጠኝ። እባክህ አዳምጠኝ።
እንዴ ምንድን ነው አንተ?
ኢዮብ እየተሰማው ነው ወይስ እኔ ነኝ?
ሰማኋችሁ እኮ ሶስታችሁንም ሰማኋችሁ።
እሱ ነው ችግር ያለው።
ስለዚህ ኢዮብ አሁን ጥሪ ያቀርብላቸዋለሁ። አሁን ጥሪ ያቀርብላቸዋለሁ። ኢዮባ በፈለክበት ቀን በፈለክበት ርዕስ እንገናኝና እናውራ። ተሜ እኔ እናንተ ነገ Christology ተባብረናል። በ Christology ነገ እንገናኛለን። ፈለገን ደግሞ እኔ ራሴ ከፈለገ ወይም ይጋብዘኝና ከዛ በኋላ አወራዋለሁ። እንደ ደህና ሰው ለመጥቀምና ለመማማር የሚሆን እንደዛ አይነት ንግግር ነው። አሁን እናንተ መልስ ስታጡ ይሄ ገብታችሁ መጣ ቆይ ቆይ ቀስ በል ቀስ በል ቅድምም አንተ ስማኝ ስማኝ አልኩህ።
መልካም ጨርሰሃል? እባክህ የጎዳና ላይ ስብከት አታርገው። አንድ ጊዜ የጎዳና ላይ ስብከት አታርገው። አዳምጠኝ። አዳማጭ የሌለበት ጨዋታ አይደለም
ስማኝ
ኃይሌ
እያወራን ያለ ነው። አዳምጥ።
ስማኝ ስማኝ፣ እያወራሁ ነው። ተሜ ስማኝ፣ እያወራሁ ነው። በጣም ይሄ ከመደንገጤ የተነሳ እኔ ቲክቶክ እንደማላቅ ታውቃለህ።
ኃይሌ
ቲክቶክ አያውቅም እያልክ ግን ቲክቶኬን mute አደረገ እያልከኝ ነው ያለው። ሁለት የተቃራኒ ሀሳብ። እውነት ነው።
ኃይሌ
ቲክቶክን መጠቀም አልችልም በጣም ምክንያቱም ብዙ ጊዜ ስለማልጠቀም።
ወንድማችን ኃይሌ
ቆይ ቲክቶክን መጠቀም አይችልም እያልክ ቲክቶኬን mute አደረገ እያልክ ራስን አታጭበርብር። እኔና ተሜ ወዳጆች፣ እዚህ ውስጥ ያላችሁ ሰዎች record አድርጋችሁ post አድርጉለት።
ኃይሌ
ነገ ተሜ ነገ Christology 3 ሰዓት ላይ እናንተ ይኸው ግብዣ አቅርቤልሃለሁ።
ኃይሌ
እንገናኝና እናወራለን።
እናወራለን።
እሺ እናወራለን።
ኢዮባ እኔ አንተን አሁን አንተን ከኔ ጋር ማውራት ከፈለግ ቀጠሮ ያዝና
ተቀበልኩ፣ እናወራለን፣ እናወራለን። ኃይሌ
ያው
ከአንተ ጋር አወራለሁ።
እናወራለን።
አንድ
አንድ ጊዜ ታዳምጠን ተስማማን።
እንደዚህ ጋጠወጥ በሆነ መንገድ ግን ልታወራኝ አትችልም።
ኢዮብ ቀጥል እስኪ እኔ ካልሰማ
እየሰማኝ ነው። በእንደዚህ አይነት መንገድ መተህ ግን ልታወራኝ አትችልም አልኩህ።
ኢዮብ ቀጥል።
ተሜ ለምንድን ነው የማሰማኝ? ለምን ይቀጥላል?
ኃይሌ ወንድማችን እንዴት አለ?
ከማን ጋር ይቀጥላል?
የተከበርክ የእግዚአብሔር ሰው፣
ኢዮብ አንተን እድል አልሰጠውክም። ከአንተ ጋር ለማውራት እድል አልሰጠውክም።
አረ እድል ስጠኝ። እኔም ሰው አይደለሁ እንዴ?
ሰማኝ አልሰጠውክም፣ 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 አልሰጠውክም፣
ለምን እድል ትነሳኛለህ? አሁን እኔ እናንተ ውይይት እንግባ እስኪ። እኔ አልዳንክም ብዬ ነው የማምነው እና አንተ ደግሞ ድኛለሁ ካልክ እኔ እናንተ አሁን እናውራ የተወሰነ።
አልሰጠውክም አልኩህ። እድል አልሰጠውክም። ለምን አሰማኝም? እድል አልሰጠውክም። ከአንተ ጋር አላወራም አልኩህ።
እንዴ አሁን አውራኝ አላልከኝም እንዴ?
ይሰማል።
አሁን እኔ እናንተ በፈለግከው ርዕስ አልከኝ እኮ።
ከተሰማ አላልኩም፣ አላልኩም፣ አላልኩም።
አቤት ውሸት!
ለምን እንዳላልኩ ታውቃለህ?
በስመ አብ በስመ አብ። ትልቅ ሰው አይደለ እንዴ አንተ? እንዴት እንደዚህ ታደርጋለህ?
እሺ እሺ። በጣም በጣም የእውነት ሰው
በስመ አብ በጣም ነው ያዘንኩት።
የእውነት ሰው ስማኝ፣
በጣም ነው ያዘንኩት።
ስማኝ፣ የእውነት ሰው በጣም እውነት የምታወራው ሰውዬ ስማኝ።
እኔ በየትም እየሄድክ እንደ እውነተኛ እንደ ወንጌል ሰባኪ act ታደርጋለህ፣ መተህ ትዋሻለህ። በስመ አብ። በል አሁን እንወያይ። ፎክረሃል አንዴ።
በቃ በርታ። ይሄ ድሮ ድሮ ስንጫወት by the way ተወልጄ ያደግኩት ቦታ ብነግርህ እንዳንተ አይነቱን እየሸጥን ነው ያደግነው።
ይቻላል፣ እንወያይ።
በጣም የአእምሮ ጨዋታ ለመጫወት አትሞክር።
ኧረ እባክህ በስመ አብ ሰው ትሸጣላችሁ፣ ታስታውቃለህ።
እና በጣም ይሄ አለ አይደለ መጽሐፍ ቅዱስን understand ካለማድረግ የሚመነጭ አይነት ነገር እንደዛ ታወራ።
ድሮ ሰው በላ ሰው ሰው የሚሸጥ ሰው ድሮ ያስታውቃል። ወንጀል ነው፣ ከባድ ነው። ንስሐ ግባ፣ ንስሐ ግባ።
Anyhow
ሰው የምትሸጡ ከሆነ ንስሐ ግባ።
ኢዮባ ኢዮባ ችግር የለውም፣ ችግር የለውም።
ና አሁን እንወያይ እኔ እናንተ።
ስማኝ ኢዮባ፣ እስቲ አንዴ አንዴ ጆሮ ይኖርህ።
እንደኔ አይነቱን እየሸጣችሁ ነው ለካ አገሪቷ ድሃ ያደረጋችሁት።
አንተን እያወራው አይደለም፣ ከተሜ ጋር እያወራው ነው ያለሁት።
የተማረ አትወዱም ድሮ።
አንተ ውረድና ተሜ ጨርስ፣ ከዛ በኋላ ግባ፣ ከአንተ ጋር አወራለሁ።
የተማረ አትወዱም ድሮ። የተማረ ስታጡ ትሸጣላችሁ።
ለምን አሰማኝም? ለምን ለምን አሰማኝም?
ታሳፍራለህ በጣም። እንዳንተ አይነቱን እንሸጣለን ትላለህ።
ከተሜ ጋር ልጨርስና ከዛ በኋላ ተራህን ጠብቀህ ግባ።
በጣም የተማረ እየሸጣችሁ እንዳንተ አይነቱ ያልተማረ ሰለጠነብን። በስመ አብ በጣም ነው ያሳፍረው። በጣም ነው ያዘንኩት።
አይ በቃ አሁን ጭንቅላት ውስጥ ያለውን ነገር ዘረገፈው ማለት ነው።
እሺ እንወያይ ኃይልዬ ወዳጅ።
ስለዚህ አንተን እና አወራሃለሁ፣ እስኪ አወራሃለሁ።
አይ አንተው የመጣህበት መንገድ የመጣህበት መንገድ አንዴ
ውረድና ከተሜ ጋር ልጨርስ፣ ከዛ በኋላ ግባ። አይ አልሰማህም፣ አልሰማህም፣ አልሰማህም።
አንዴ እሺ እሺ አንዴ። ኧረ አልሰማም አይባልም።
እኔ okay
አንተ ጆሮውን የተፈጠረልህ ለምንድን ነውና ነው አልሰማም የምትለው? አሁን እንደ ወንድ ፎክረሃል።
አልሰማህም ብያለሁ።
እኔ አሁን እዚህ ፉከራ አያስፈልግም ነበር የእግዚአብሔር ቃል ላይ ለመነጋገር፣ ግን በፈለግከው ርዕስ ግባ ስላልከኝ ና ና አሁን እንወያይ። አይ ካልክ ግን ይህ አሉባልታ ምን ይሰራል? ትልቅ ሰው ነህ ምናምን ምንድን ነው አሉባልታ? ከዛ ደግሞ የምትናገራቸው ነገሮች ደስ አይሉም። እውነት ለመናገር ኃይሌ እንዳንተ አይነቱን እንሸጣለን አልክ። እንዳንተ አይነቱ ነው ከዛን ሀገር የሚወርሰው ማለት ነው። ደህና ደህናውን ሰው እየሸጣችሁ እናንተ አሁን አንድ ለሁለት መቆጠር ነው እንጂ አሁን እያንዳንዳችሁ በነጠላ የምትቆጠሩ ከሆነ ለህዝብም ጥሩ አይደለም። እና ና አሁን እንወያይ ኃይሌ ወንድሜ። ኤቢ የሚባል ሰውዬ ክርስቶስ ሰው ይሰለቻል። ኤቢ እንደሚባል ሰው የሚሰለቸኝ የለም።
ኢዮባ አትቦልከውም እንዴ?
በቃ ይደጋግማል።
ቦልከው። እዚህ ራሱ ከመጣ ቦልከዋለሁ። እሱን ቦልከው።
ስልችት እስኪ ገብቶ እንደው በቃ የጴንጤ ጥግ እኮ ናት ወይ
ኢዮባ ኃይሌ ከይቅርታ ጋር ኃይሌ ዝም የሚልባት mood፣ silent አድርጎ የምትጫወትበት mood ድሮ ያደረግነው ነው እና እባክህ ካዳመጥ
moderator ኦች ኤቢ የሚባለውን block አድርጉት።
እኔ silent አድርጌ አይደለም፣ ግን አንተ ስማኝ፣ እየሰማኝ ከሆነ ራሳችሁ mute አድርጋችሁ silent ምናምን አትበሉ። እየሰማሁ ነው ያለሁት የምትለው ነገር።
ኃይሌ ውሃ አለ እንደ አጠገብ አጠገብ ውሃ አለ። ልክ እንትን ነው። አይ
እስቲ ዮባ ግባና ተወያይ። ግባ እስቲ ጎበዙ ልጅ ግባና ተወያይ እስቲ ልስማ።
ይኸው ይኸው እንወያይ እንወያይ። ይኸው አልዳንክም ብዬ ነው የማምነው እኔ።
ሰማህ አይደል? አሁን አየህ፣ ሰማህ አይደል? ምን አይነት ፖለቲካ እንትን እየተጫወትክ እንዳለ ኃይሌ mute አድርጎ ዝም አለ ብለህ ታወራለህ። እኔ ሳወራ ደግሞ ትሰማለህ።
አላልኩም አላልኩም።
You see አየህ፣ ነው ከወንድም ጋር እያወራህ
እኔ የቱ ጋር mute አደረገ ያልኩህ አላልኩም። ኧረ ተው ስለፈጠረ ምንድን ነው ያጨስከው?
ቆይ
እኔ በሞቀ ውሃ አትቃም ብዬ ስንት ቀን
አንድ ነገር ልጠይቅህ።
ሉባንጃ በጋንጃ
የነገርኩህ? በሞቀ ውሃ አትቃም ትቀዣብራለህ እንደዚህ ብዬ ስንት ቀን የመከርኩህ?
እሺ thank you thank you።
አጠፋሪ ሳታጭስ ብዬ ስንት ቀን የነገርኩህ?
ለነገሩ ያው አፍ የሚውልበትን ቦታ ነው የሚያወራው።
በጣም ከባድ ነው።
ያዋልክበትን ቦታ ነው የነገርከኝ። Thank you፣
እንትኖች ፓስተሮች ናቸው እና እንትና ምና እና አማን ሻሎም ናቸው የሚነግሩ እንደዚህ አይነት ነገር ወግ አድርገው ነው የሚገቡት ያለች አማን ሻሎም።
አመሰግናለሁ። አውራ አልኩህ እኮ፣ ለምን ወደ ስድብ ትገባለህ? ለምን ወደ ስድብ ገባክ?
ኧረ እኔ አልተሳደብኩም፣
አውራ አልኩህ። ማውራት የምትፈልገውን አውራ። ለምን ትሳደባለህ?
እኔ አልተሳደብኩም።
እየተሳደብክ እኮ ነው። ከእውቀት ነፃ ከእውቀት እሺ፣ አውራ አውራ፣ ኢዮብ አውራ።
ለምንድን ነው የምታስፈራራኝ? አታስፈራራኛ። ለምን ታስፈራራኛለህ? ኃይሌ ወንድምህ አይደለም እንዴ? እኔ ምን አለ በፍቅር ብታወራ።
አውራ አልኩህ። እንዴ ምን ሆነህ ነው አንተ? እስቲ አውራ።
እንወያይ አልኩህ። እኔ ደግሞ እንወያይ። እኔ አልዳንክም ብዬ አምናለሁ በእግዚአብሔር ቃል መሰረት በጌታ በኢየሱስ ክርስቶስ።
እየነገርኩህ እኮ ነው፣ እየነገርኩህ ነው። እስቲ ማውራት የምትፈልገውን አውራ፣ ልስማክ።
እሺ እሺ፣ ክበርልኝ ክበርልኝ። ሰው ለመዳን ጌታ ኢየሱስ ክርስቶስን መቀበል አለበት ብሎ መጽሐፍ ቅዱስ ያስተምረናል። እና አንተ ደግሞ ፕሮቴስታንት እንደመሆን የጌታ ኢየሱስ ክርስቶስ ተቃራኒና ጌታ ኢየሱስ ክርስቶስን የምታሳድድ ሰው ነህ ብዬ ነው የማምነው። በግል እንደዛ ነህ ሳይሆን ከያዝከው ትምህርት አንጻር የያዝከው ትምህርት ኢየሱስን ያሳድዳል። አንተ ግን ለትምህርት ታምነ ልክ ነው ብለህ ሊሆን ይችላል የምትሄድበት፣ ልክ ሙስሊሙም ሌላውም atheist ኡም ልክ ነኝ ብሎ እንደሚሄደው ማለት ነው። ግን ትምህርት አደገኛ ሰውን ከህይወት የሚያወጣ ለእግዚአብሔር ቃል እንዳይታመን የሚያደርግ ነውና እኔ ለፕሮቴስታንቶች ወንጌል ያስፈልጋል ብዬ አምናለሁ። ወንጌል ምንድን ነው ከተባለ መዳን ነው። ወንጌል መዳን ነው። መዳን ደግሞ ጌታ ኢየሱስ ክርስቶስን አምኖ በመቀበል የሚገኝ ትምህርቶቹን መቀበል፣ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት በመቀበል ከዛን ደግሞ በክርስቶስ አካል ውስጥ ወይም በቤተክርስቲያን ተጨምሮ የሚኖርበት ህይወት ነው። እንዴት ይዳናል? ጌታ ኢየሱስ ክርስቶስ ቃል በቃል እንዴት እንደሚዳን ነግሮናል። ምን አለ? ያመነ የተጠመቀም ይድናል አለ። ስለዚህ ለመዳን ምን ያስፈልጋል? ማመን እና መጠመቅ። ይህንን መካነ ኢየሱስም ትለዋለች። ይሄ ምንፍቅና ነው ካልክ መካነ ኢየሱስ መናፍቅ ነች እያልከኝ ነው ማለት ነው። በዚሁ አንዳንድ ነገሮችን ላጥራለህ። እሺ። እና አምኖ መጠመቅ ለድህነት፣ ከዛስ አምነህ ተጠምቀ ክርስቶስን እየመሰልክ ኖረ እስከ መጨረሻው መጽናት አለብህ። ከዛ እስከ መጨረሻው የጸና ደግሞ እርሱ ይድናል አለ ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ላይ። ስለዚህ አምነህ ተጠምቀ ከዛን በዛ ባመንከው እምነትና ባመንከው እምነት ላይ ጸንተህ ስትኖር ሙሽራውን ክርስቶስን ቤተክርስቲያን ትጠብቅ የለ። ስለዚህ ሙሽራው ሲመጣ ማስረጃ ሮሜ ምዕራፍ 2 ቁጥር 7 ላይ ለእያንዳንዱ እንደየስራ ያስረክበዋል ይላል እና በጌታ ፊት ለፍርድ እንገለጣለን። ለፍርድ ስንገለጥ አይቶ ምን ይልሃል? እንደ እምነትህ ማለት ነው። እና እምነትህን እንደገለጥክበት ስራ እናንተ ርጉማን ከፊቴ ሽሹ የሚላቸው አሉ። በግራ የተሰለፉት፣ በፍየል የተሰየሙት ወይም በፍየል የተመሰሉት፣ እምነትን ከምግባር ጋር ያልያዙት፣ በቀኝ ያሉት ደግሞ እምነትን ከምግባር ጋር የያዙት፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀውን መንግስት ውረሱ የሚባሉ አሉ። ስለዚህ መንግስቱን ለመውረስ ምን ያስፈልጋል? በክርስቶስ ማመን፣ መጠመቅ፣ ወደ አካሉ መጨመር፣ ከዛን መጽናት፣ ከዛ ፍሬ እያፈሩ መኖር። ይሄ ወደ አካሉ ወደ እግዚአብሔር መንግስት እንድንገባ ያደርገናል። እንዲህ ካላረግንስ እንድንቆረጥ ያደርገናል። ማስረጃ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ የማያፈራ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ወደ እሳት እንዳትጣል እንዳትቆረጥ፣ ያው ይሄ የሚነገረው በእርግጥ ግንዱ ላይ ለተጣበቀ ነው። ፕሮቴስታንቲዝም ደግሞ ከጅምሩ ክርስቶስን ያላገኘ ስለሆነ እኔ አንተ ከጅምሩ አሁን ምን ይጠበቅብሃል ብዬ አስባለሁ ወንድሜ ኃይሌ፣ ጌታ ኢየሱስ ክርስቶስ እንድትቀበል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው አይደል የሚለው። እንዴት ነው ተቀበለ በስሙ አምነ የልጅነትን ስልጣን የምታገኘው ከተባለ እዛው ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና አምነ ተጠምቀ ወደ አካሉ መጨመር አለብህ ማለት ነው። ያው ብዙ ከበዛብህ ላትይዘው ስለምትችል እዚህ ላይ ሀሳብ ካለ እሺ።
እኔ ላወራ brother። ይቅርታ፣ እኔ እንደ እንትን እዛ እየተሳደብኩ ነበር፣ ሳላቅ ነው የመጣሁት። የእናንተን እንትን አላወቅኩም ነበር
እሺ አንድ ኢዮባ
እና ላለማስቀየም ነው።
ኢዮባ ትሰማኛለህ?
አንድ ወንድሜ ይቅርታ።
ይሰማል ድምጼ?
እም?
ይሰማል ድምጼ?
Yeah፣ ይሰማል ይሰማል።
ኢዮብ፣ እኔ እናንተ እየተወያየን ነው ያለነው።
እና እኔ ሳላስበው ገብቼ አንዴ ገብቼ እንትን
በመሀል ሰው እያስገባን ነው ያለነው።
እሺ ጃፒ
ንቀዩ ኢዮባ ንቀዩ።
በቃ በሉ፣ በቃ
ያ በቃ
ከኃይሌ ጋር
እናንተ አውሩ በቤታችሁ።
መውጣት ትችላለህ።
ቀጥል ቀጥል ኃይሌ ቀጥል።
በቤታችሁ አውሩ።
ኃይሌ ቀጥል አንተ።
አይ፣ እኔ እናንተ ነን እያወራን ያለ ነው። በመሀል ሰው ለምን ታስገባለህ?
በቃ እንደ አጋጣሚ ገባ፣ ይኸው ወጣ። አሁን ቀጥል።
እሺ ኢዮባ።
Itti fufi obboleessoo።
አይ፣ አማርኛ እችላለሁ፣ አይዞህ ስማኝ።
ቀጥልሽ።
የምትጠይቀውን ጥያቄ ጠየቀኝ አይደለ? ጌታ ኢየሱስ ክርስቶስን ተቀበል አይደለ ያልከኝ?
አልጠየቅኩም፣ አልጠየቅኩም። እኔ ጥያቄ አይደለም የጠየቅኩህ።
ምን ነበር ያልከኝ? ጌታ ኢየሱስን ተቀበልና ተጠመቅ ያልከኝ ነው እኮ። አሀ፣ ስብከት ነው የሰበከኝ።
አዎ።
ታዲያ ስብከት እኮ እንደዚህ በጥላቻ አይደለም የሚሰበከው።
የእግዚአብሔርን ቃል
እኔ ደስ ይለኛል እኮ።
በፍቅር በጣም ነው የምወድህ፣ በጣም ነው የምወድህ ኃይሌ፣ በጣም ወድሃለሁ ወንድሜ።
ግን ስብከት እንደዚህ በጥላቻ እኔ እቀበልሃለሁ።
ቀጥል።
በቃ አይደለም፣ እንደዛ ማለት አይደለም፣ እንደዛ ማለት አይደለም። እየተሳደብክ አይደለም ሰው ነው የምትሰብከው። ገብቶሃል? ልታቃናኝ ከፈለግ እውነት እኔ አይደለም።
ምን ብዬ ተሳደብኩ? ምን ብዬ ተሳደብኩ?
ቆይ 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 እዮባይ፣ ሰማሁህ አይደለ? እኔ ሰማሁህ አይደል?
አዎ፣ አይ ተሳደብክ ስላልከኝ ምን ብዬ እኔ አሁን በእግዚአብሔር ቃል ላይ ስላወራው አንተ የምትገባበት ምንም ነገር የለም።
አይደለም፣ ሰማሁህ አይደል? እኔ እንደሰማሁህ፣ እኔ እንደሰማሁህ
አንተን አላወራው፣ ስለ አንተ አላወራው።
ገብቶኛል እኮ፣ ለምን አሰማኝም? ሰማሁህ አይደል? እኔ ሀሳብ ያልከኝን ሰማሁህ ቁጭ ብዬ አይደል? ስለዚህ እኔ ሳወራ ደግሞ ስማ፣
ቀጥል ቀጥል።
እየሰበከኝ ያለው ወንጌል ነው። ጌታ ኢየሱስ ይባርክ። ወንጌልን ግን ስትሰብከኝ አሁን ካሁን በኋላ እንደገና ሌላ እድል እሰጥሃለሁ እንድሰብከኝ ማለት ነው። በፍቅር አድርገውና ከንጹህ ከንጹህ ልብ ማለት ነው። በእውነት ኃይሌ መመለስ አለበት፣ ኃይሌ መዳን አለበት ካልክ ንገረኝና ልስማክ። ኢየሱስ ራሱ ከሰማይ ሲመጣ አስገድዶ ተቀበሉኝ አላለም አይደል? የሚወድ ነው የሚያምነው፣ የማይወድ ደግሞ እንደፈለገ መሆን ይችላል። እግዚአብሔር ያላስገደደውን ወንጌል አስገዳጅ በሚሆን መንገድ መሄድ የለብህም። እኔ እናንተ ነን እያወራን ያለ ነው። እዚህ ውስጥ መካነ ኢየሱስን መጥራት ፕሮቴስታንትን መጥራት አያስፈልግም። ያለበትን ኦርቶዶክስን ከሆነ መጥቀስ ከፈለግ ጥቀስ። ኃይሌን ስታወራ ኃይሌን ለማስተማር ከፈለክ ግን ሰከን ብለህ፣ አሁን ቅድም ስትገቡ ጥሩ ነው። በቃ ዝቅ ምናምን ብላችሁ ነው የገባችሁት። የምታወሩት ነገር ግን ዝቅ እንዳለ አይነት ሰው አይደለም። So just ወንጌልን ከሆነ የምትሰብከኝ ልስማክ፣ ደስ ብሎኝ ነው የምሰማክ። አይ አይጎረብጠኝም ስታወራ፣ እየዋሸሁህ አይደለም። የእውነት ወንጌልን የሚሰብክ ልብ ካለ በቃ ደስ ይለኛል። Just ስበከኝ፣ ደቂቃ ስጠኝ፣ ደቂቃ ስጥና ለራስህ በዚህ ደቂቃ ልክ ይሄንን እውነት እነገራለሁ፣ ይሄንን እውነት ትቀበላለህ ወይስ አትቀበልም በለኝ። እቀበላለሁ ካልኩኝ እዚሁ ጋር የምታስደርገውን ነገር ታስደርጋለህ። አልቀበልም ካልኩኝ ለምን አልተቀበልከኝም ትለኛለህ። ለምን አልተቀበልከኝም ስትለኝ አይ ላስብበት ልል እችላለሁ። አይ ደግሞ ያልከው ነገር እውነት አይደለም ልል እችላለሁ። You see, enforce አይደረግም። እንኳን የወንጌል ስብከት አይደለም የፖለቲካ ideology ራሱ ሰዎች ላይ enforce አይደረግም። አሁን እኔ እናንተ ያለንበት ዘመን ደግሞ የሀሳብ ነፃነት ነው። ስለዚህ በእውነት የያዝከው ወንጌል እንደ ያዝከው ወንጌል አድርገውና የያዝከው ወንጌል ሊያወራ በሚገባው ልክ አውራኝ። Then after ጥያቄ አይደለም የጠየቅኩ፣ ወንጌል ነው የሰበክኩ አልከኝ። የሰበከኝን ወንጌል እውነት የምስራች ከሆነ፣ እውነት እኔን ነፃ የሚያወጣ ከሆነ፣ እውነት እኔን የሚያድነኝ ከሆነ በቃ እኔ ለዚህ ወንጌል እጅ እሰጣለሁ እልሃለሁ። አንተም ደስ ይላል። እኔን ለማዳን ከሆነ ጳውሎስ ምን እንደሚናገር ታውቃለህ? ከጌታ ጋር ታረቁ ብለን እንለምናቸዋለን ነው ያለው። እናስገድዳቸዋለን እንኳን አላለም። እንለምናቸዋለን፣ please ከእግዚአብሔር ጋር ታረቁ እያለ በእንባ even። እንደዚህ ኢየሱስ በመስቀል ላይ የተሰቃየለትን ወንጌል፣ የሞተለትን ወንጌል፣ ለእኔና ለአንተ ኃጢአት ያደረገውን ወንጌል በማስገደድ አይደለም ለሰው የምንሰጠው። You see, እኔ አሁን በዛ ልክ እንድታወራኝ እፈልጋለሁ። በቃ enjoy አድርጌ ይቀበላለሁ። ግን ደግሞ ምናልባት ይበዛብሃል፣ አይገባህም። ምናልባት እንደዚህ አይነት discussion ከሌላ ሰው ጋር ለምደህ ሊሆን ይችላል። ኃይሌን ስታወራው ግን በኃይሌ መንገድ አውራው።
ማን ያውቃል? አሁን አንተ የምትለውን ነገር እኮ አምኜበት ነገ ከአንተ ጋር ሆኜ ደግሞ ሌሎችን ልመሰክር እችላለሁ። እንደዛ አታስብም እንዴ? እኔ እኮ ከአንተ ጋር ሳወራ ማን ያውቃል፣ እኔ የማወራውን እሱ ተቀብሎ ነገ ደግሞ ለሌሎች ብርሃን እንሆናለን ብዬ ነው የማስበው አይደለ? በዛ ልክ አስበው።
ላውራ ኃይሌ። ኃይሌ።
ብዙ ደቂቃ አልወሰድኩም። ቆይ ቆይ፣ ብዙ ደቂቃ አልወሰድኩም። ልጨርስና ታወራለህ፣ ችግር የለውም።
ደቂቃ አልወሰድኩም። አዎ፣ አይ አንዴ ቆይ፣ በዛው ታወራለህ።
ኢዮብዬ ስማኛ፣
አላቋርጥም። አንድ ነገር አላቋርጥም።
ቆይ አይደለም፣ ስማኝ።
ታወራለህ። አንዴ ብቻ።
የማንስማማ ከሆነ ኢዮብ ስማኛ፣ ሰማሁህ እኮ፣ እስክትጨርስ ነው የጠበኩህ እኔ።
ታወራለህ። አላቋርጥም እያልኩ ነው። እሺ፣ እኔ ግን ትምህርት ነው ያወራሁት።
በቃ እስክትጨርስ ነው የጠበኩህ። ደግሞ
ያነሳሁትን ትምህርት ላይ የእግዚአብሔር ቃል
ችግር የለውም። እኔ ደግሞ ልቤን ነው እያወራሁ።
እኔ ልብ ምን ይሰራልኛል?
Okay እሺ፣ አሁን ይሄንን የማትግባባ፣ በዚህ ልክ የማትግባባና ይሄንን የማታምንበት ከሆነ ግን I can leave፣ እወጣለሁ።
ስለመዳን ስለ እግዚአብሔር ቃል አውራ እንጂ።
ምናልባት መዝጋት አይችልም ብለህ አይደል ያሾፍከው ቅድም? ስልኬን ሰብሬ እወጣለሁ። በቃ አንተ እንዳልከው፣ ምክንያቱም የተማርኩ ሰው አይደለሁም፣ አላውቅም። አንተ ደግሞ የተሻለ ታውቃለህ። እዚህ ስለዚህ አሁን አንተ እኔ የማወራውን በዛ ልክ ስማ።
ነገ እንፈልገዋለን ስልክህን እና አታቋርጥ።
ስለዚህ የምንወያይ ከሆነ እኔና አንተ ወይም ደግሞ የምትሰብከኝ ከሆነ ፈለገና ተምዬ off አድርጉና ከዛ በኋላ ኢዮብም ከሆነ ከኔ ጋር አውራ። ወንጌል ነው ልሰብክ የምፈልገው፣ ከአንተ ጋር መወያየት አልፈልግም ካልከኝ ደግሞ ወንጌል ስበከኝ።
ኃይሌ ወንድሜ እባክህ እባክህ ትደግማለህ፣ ትደጋግማለህ።
ወንጌል መስበክ ማለት ደግሞ አይ በቃ እኔ ለምን አሰማኝም?
ያው ኃይሌ ትደጋግማለህ። ሶስት ጊዜ ነገርከኝ።
ለምን አሰማኝም?
ሶስት ጊዜ ነገርከኝ። አንዱን ሀሳብ ሶስት ጊዜ ደገምከው።
ለምን አሰማኝም?
አሁን እየሰማሁ
ብደጋግምም ለምንድን ነው አንተ እኔን ማቅናት ካሰብክ ኢየሱስ እኮ አንተ የምትሰብከውን ወንጌል መስቀል ላይ እስኪሰቀል ድረስ ነው የታገሰው።
ቁጭ ብዬ እሱ ስሰማ ልዋል እንዴ? ኃይሌ ደግሞ ተዋ። ደግሞ ወደዛ ሄድክ።
መስቀል ላይ እስኪታገስ ድረስ ነው የታገሰው። እሱ ደሙን ያፈሰሰልህ አንተ እኔን 10 ደቂቃ መስማት ያቅታል? ይሄን ልብ ይዘህ ነው ወንጌል የምትሰብከው?
10 ደቂቃ ሙሉ እያወራ ያለው እኮ ኃይሌ እሺ፣ ይቅርታ በቃ ይቅርታ።
ይሄ ነው።
ይኸውልህ 10 ደቂቃ እያወራ ያለው ምን እንደሆነ ታውቃለህ?
ይሄንን ልብ ይዘህ ወንጌል ታወራለህ?
እንዲህ ብትመክረኝ፣ እንዲህ ብትለኝ፣ እንዲህ ብትሰብከኝ እያልክ ነው። እኔ ግን ምንድን ነው ያልኩህ? ልክ እድሉን ስትሰጠኝ ስለ መዳን የሚድነው ማን ነው?
ይኸውልህ
ጌታ እንዲህ አለ። ስለ መዳን ምን ማድረግ አለብን?
እኔ እኮ አሁን እስኪጨርስ ለምን አትጠብቅም?
ከዛ ፍርድ እንዴት ይሰጣል?
አስጨርሰኝ፣ አስጨርሰኝና ላውራ።
ምን ይህን ያነሳው ጥቅስ እየጠቀስኩ ማለት ነው። አንተ አሁን እንዲህ ብትሰብከኝ ትላለህ።
Okay፣ Mute ነው ያደረገው።
ቅድም ያነሳኋቸውን ሀሳቦች አንሳና ስለ ትምህርት አውራ። Plus ደግሞ ይሄ ምንድን ነው ሰደብከኝ ምናምን አልክ። እኔ አልሰደብኩም። መካነ ኢየሱስ ምናምን አነሳ ላልከው፣ አዎ አነሳለሁ።
አሁን አንተ እኔ mute አድርገህ ነው የምታወራው?
ምክንያቱም መካነ ኢየሱስ የወንጌላውያን ህብረት ውስጥ ካሉት ቸርቾች ውስጥ አንዷ ስለሆነች ማለት ነው።
እኔ mute አድርገህ ማውራት አትችልም። እኔም ደግሞ በቤቴ mute አድርጌ ማውራት እችላለሁ።
ስለዚህ አቅሙ ካለ ስለዛ የምታውቅ ከሆነ ትመልሳለህ፣ ከሌለ ምን ታደርጋለህ?
ወዳጆች ምናልባት እየሰማችሁ ያላችሁ እዚህ ያላችሁ ሰዎች ማለት ነው።
ይህን አላውቅም ትልና ታልፋለህ ማለት ነው።
እሱ እዛ ቤት mute ስላደረገ ይሄንን ቪዲዮ record የሚያደርግልኝ ሰው ካለ record ያደርግልኝ፣ ወይ እኔ download አድርጌ ነገ post አደርገዋለሁ።
So አሁን mic mute ን አንስቼ የምሰማ ምን ስታደርግ ነው? ያነሳሁት ሀሳብ ላይ መልስ ካለ መልስ ከሌለ እኔ ያው ይቅርታ አድርግልኝና ልመከር አይደለም የተቀመጥኩት።
ኢዮባ ስለ መዳን ከኃይሌ አሉላ ጋር መነጋገር ከፈለግ በፈለግከው ቀን በፈለግከው ሰዓት ተገናኝተን እናውራ። እንደዚህ co-host ሆነን ሳይሆን አንድ host ቤት ገብተን ደቂቃ ተይዞልን እኔ እናንተ እንነጋገራለን።
አሁን እያወራን እኮ ነው። እባክህ እባክህ ተው አታዝግ። አውራ እንጂ አሁን ያነሳሁትን ሀሳብ አውራ።
ስለዚህ አሁን እኔን ለቃችሁ እየሰማችሁኝ ከሆነ ደግሞ እናንተ አሁንም ጭምር ነው እየነገርኳችሁ ያለሁት። ስለዚህ እኔን mute እያደረጋችሁ በራሳችሁ ቤት ማውራት ትችላላችሁ።
አሁንም ማውራት ጀምረናል። አውራ። ነገረ ድነት ላይ ማውራት ጀምረናል። አውራ ኃይሌ።
ደግሞ እንደ አጋጣሚ እኔ ሳወራ ቀጥዬ ሳወራ ሰምታችሁ ከከፈታችሁ እሰየው።
Mute አድርግ።
ፈለገም ከፈለገኝ ስለ መዳን አወራሃለሁ ካልከኝ በቅን ልብ በመልካም መንገድ የምታወራኝ ከሆነ ቅጠረኝ፣ መጥቼ አወራሃለሁ።
ኃይሌ አሁን ማውራት ጀምረናል ነበር እንዴ?
እኔና ተሜ ነገ እንዳለን አትርሳ። የውይይት time አለን። አመሰግናለሁ።
ጎበዝ፣ thank you። አሁን ማውራት ጀምረን ነበረ እና እያወራሁ ነበር። ለምን ያወራሁት ላይ መጽሐፍ ቅዱስ ላይ አታወራ? ምን ይሰራልናል መመካከር? አሁን ተው ወንድሜ ኃይሌ ተው። እኔ ስለምወድ ስለማከብር እንደ ወንድም አስቤ አይደል እንዴ እኔ ያን ሁሉ ነገር ያወራው። አውራ ስለ መዳን። እኔ አልዳንክም ብዬ ነው ማስበው አልኩ። ድኛለሁ ከዚህ ከዚህ አንጻር ብለህ ጥቅስ አትጠቅስም። ወንጌላዊ ነኝ ትል የለ ትሰብክ የለ እንደ እየዞርክ ስለ መዳንም መስክር። እኔም ድኛለሁ ብዬ ደግሞ የራሴን መዳን ከመጽሐፍ ቅዱስ ጠቅሼ ልንገርህ። አንተ አልዳንክም ስል ደግሞ ከምን አንጻር እንዳወራው እንነጋገርና
Anyhow በዚህ ውስጥ ያላችሁ ሰዎች እየሰማችሁኝ ያላችሁ፣ ምክንያቱም እነሱ በራሳቸው ሶስት ሆኖ እኔ ማዳመጥ ስላልፈለጉ እነሱም እኔም mute ስላደረጉኝ እኔም እነሱ mute አድርጌያለሁ። ስለዚህ አሁንም
ማንም አላደረገህም።
የምናገረው ነገር discuss ማድረግ የሚፈልግ፣ ከኔ ጋር ስላመንኩት እምነትና ስለምሰብከው ስብከት ከኔ ጋር
Mute
እኔ እንወያይ ብዬው ማለት ነው።
ማውራት የሚፈልግ ሰው ካለ እኔ ዝግጁ ነኝ።
ከዛ አሁን መወያየት የሚፈልግ
ኢዮባ ፈለገም ቢሆን ተመስገንም ቢሆን ከኦርቶዶክስ የትኛውም ሰው ከኔ ጋር መጥቶ ስለ መዳን properly በጨዋነት የወንጌል ልብ ባለው አስተሳሰብ ከኔ ጋር እንዲያወራ ግብዣ አቀርባለሁ።
ጴንጤ ጠፋ social media ላይ ማቆያ የሚሆን ጴንጤ ይጥፋ። ተሙ እንደው ማቆያ የሚያወያየን ጴንጤ ቢመጣ ማያውቅ ቢመጣ ማያውቅ ቢመጣ ሲነገረው
ነገ ከተሙ ጋር ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከተሙ ጋር Christology አብረን እንማማራለን። ጋብዣችኋለሁ። 3 ሰዓት ላይ እንገናኛለን ብሎኛል። 3 ሰዓት ላይ እንደዚህ co-host ሆነን ሳይሆን እኔ ደውልለታለሁ ስልኩ ስላለኝ፣ ወይ በሱ ቤት ከፈለገ፣ ወይ ከፈለገ በእኔ ቤት፣ ወይ ከፈለገ ሌላ ሰው ቤት እኔና እሱ እንነጋገራለን። ከዛ በኋላ የፈለገንም ከኢዮብ ጋርም የምንነጋገረው just invitation ከፈለጋችሁ ደግሞ እናንተ ምናልባት ይህን ቪዲዮ ተቆርጦ ልታዩት ስለፈለጋችሁ invitation የምትፈልጉ ከሆነ
ለምን
ሰለቸኝ።
invitation ልክላችኋል።
ልወጣ ነው እኔ።
ካልሆነ ደግሞ እናንተ invite አድርጉ። በዚህ ልክ እና በዚህ መንገድ ግን ከእነዚህ ሰዎች ጋር የማወራበት ልብ የለኝም። እውነቱን ለመናገር እኔ ጠይቄው ነበር ተሜን መጀመሪያ ገላትያ ምዕራፍ 2 ቁጥር 16 ምን ይላል ብዬ ነው የጠየቅኩት።
እሺ።
ገላትያ ምዕራፍ 12 ምን ይላል ብዬ በምጠይቅበት ጊዜ እንዴት እንደሸሸ አይታችኋል።
ወንድማችን ምንድን ነው መሰለህ፣ ለሌላው ጊዜ ልክ ስትመጣ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች እንድትረዱት ለሌላው ጊዜ ልክ ስትመጣ በቻልኩ አቅም የመጽሐፍ ቅዱስ ሀሳቦችን ተረድተህ ብትመጣ መልካም ነው።
ደቂቃ የሰጠኝን ደቂቃ እንኳን ምን ያክል አምስት አምስት ደቂቃ እንኳን ተሰጣተን የሰጠኝን ደቂቃ እንኳን
አለማወቅ ኃጢአት አይደለም። አለማወቅን ኃጢአት አድርገህ የተመለከትከው አንተ ብቻ ነህ።
ሌሎች ጓደኞቹን ማስገባት ጀመረ። ጥሩ ነው፣
ስለዚህ በቻልከው አቅም please እባክህን አለማወቅ ኃጢአት አይደለም።
ግን still ኃይሌ አሉላ አንድ አቋም አለው። አቋሙ ደግሞ አንድ ነገር ነው።
የመጽሐፍ ቅዱስ መረዳት ሲኖር እናና ተወያይ አንተ ራስህ ምንም በእኛ ቤት
እሱ ምንድን ነው? በክርስቶስ ኢየሱስ
Mute አድርጎናል፣ አይሰማንም።
አዎ፣ እኔ ለእሱ አይደለም፣ አዎ ለእሱ አይደለም፣ እኛው ጋር ላሉ ሰዎች ብዬ ነው just የምናገረው እንጂ ለእሱም አይደለም።
ግን ጥምቀት
ጀለስ ምንም ቅድም እንዳልከው የብሩ ጉዳይ ያጨልሎታል። ምንም ይሄ የነቀለ ሰው ነው። ምንም መወያየት የሚችል አይደለም። Anyways አዎ እንውጣ።
Mute ማድረግ እግዚአብሔር ይመስገን። እንግዲህ ያው ከቴክኖሎጂም ሩቅ ስለነበርኩ አሁን አንተ አስተማርከኝ። አንተ ይሄ እንደዚህ የሚሆነውን ባህሪህን አስቀንስና ከዛ ትንሽ አንብብና ናና ከኔ ጋር እናወራለን።
ክፈት። ክፈት ክፈት። እሺ ክፈት።
ሰምተኛል?
ክፈተኝ።
ከኔ ጋር አብረን discuss እናደርጋለን፣ አብረን እናወራለን። አዎ ጥሪ ላቅርብልህ፣ ጥሪ ላቅርብልህ።
ክፈት።
ነገ ከተሙ ጋር ስማኝ ስማኝ፣ ተራይ ነው ተራይ ነው።
ስማኛ መጀመሪያ።
ቅድም እዛ እያንፈከኝ ነበር ስታወራኝ ነበር።
ስማኛ። እኮ ስማኛ።
ስማኝ፣ ስሜቱ እንዴት እንደሆነ
እስካሁን ስታወራ ነበር እንዴ? አንተ አይሸምምህም እንዴ?
ስሜቱ እንዴት እንደሆነ አውቀው።
ህሊና የለህም?
ነገ ከተሙ ጋር Christology አለኝ።
ጌታ ሆይ፣ በል በል።
ከተሙ ጋር Christology ከጨረስኩ በኋላ እንገናኛለን።